ባለፈው ሳምንት መስከረም 20 ቀን 2014 ዓ.ም በሐረሪ፣ በሶማሌ ክልሎችና በደቡብ ብሔር ብሔረሰቦች ክልሎች አንዳንድ አካባቢዎች በተከናወነው ምርጫ እስካሁን ተጣርቶ በታወቁት ሦስት የምርጫ ክልሎች ብልጽግና ፓርቲ ማሸነፉ ታወቀ። የቦርዱ የኮሚኒኬሽን ጉዳዮች አማካሪ ወይዘሪት ሶሊያና ሽመልስ ለጋዜጠኞች እንዳሉት፣ ባለፉት ጥቂት ቀናት ወደ ቦርዱ ዋና ጽሕፈት ቤት ተጣርተው ከደረሱ ውጤቶች መካከል ባለው የአሰራር ስልት መሰረት የቦርዱን ውሳኔ አግኝተዋል የተባሉትን ይፋ አድርገዋል።
አንደኛው የድሬዳዋ ከተማ የክልል ምክር ቤት ናት። ሁለት ምርጫ ጣቢያ ኖሮን አንድ በድጋሚ ምርጫ ይከናወንበት ተብሎ ያለ ማለት ነው። የምርጫ ክልል የውጤት ቅጹ፣ የምርጫ ክልሉ የድሬዳዋ ምርጫ ክልል ነው። ድሬዳዋ ከተማ ሁላ ሁሉል ይባላል። በምርጫ ክልል ውስጥ የሚገኙ የክልል ምክር ቤት መቀመጫዎች ብዛት ሶስት ናቸው። በምርጫ ክልል ውስጥ የሚገኙ የምርጫ ጣቢያዎች ብዛት ሁለት ናቸው። በምርጫ ክልሉ በአጠቃላይ የተመዘገቡ የመራጮች ቁጥር 1841 ነው። ያው ምርጫ ክልሉ የወሰደው የድምጽ መስጫ ወረቀት 2100 ነው። እንደምታዩት መራጮች ድምጽ ሲሰጡ መዝገቡ ላይ የፈረሟቸው ምርጫዎች ብዛት 1841 ነው። ስለዚህ የተሰጠውን ድምጽ ታች አይታችሁታል። ሶስት የፖለቲካ ፓርቲ እጩዎች፣ የብልጽግና ፓርቲ እጩዎች ጫልቱ ሁሴን ኡስማን፣ ነፊሳ አብዱላ ወረጌና ጉንፋ ሞሲሳ ጁጄ ከብልጽግና ፓርቲ ድምጾችን አግኝተው አሸናፊ ሆነዋል ማለት ነው። ይሄ እንግዲህ ለድሬዳዋ ከተማ የክልል ምክር ቤት ነው።
ከደቡብ ብሔር ብሔረሰቦችና ሕዝቦች ክልል ምርጫ በተካሄደባቸው ጉመር 2 በተባለው የምርጫ ክልል የምርጫ ውጤት የሚከተለውን ይመስላል።
የምርጫ ክልል ውስጥ የሚገኙ የክልል ምክር ቤት መቀመጫዎች ብዛት ሶስት ናቸው። የምርጫ ክልሉ በአጠቃላይ የተመዘገቡ መራጮች ቁጥር እንደምታዩት 30,453 ነው። የድምጽ መስጫ ወረቀቱ 37,400 ነው። ድምጽ የሰጡት መራጮች ወደ 18,502 ናቸው። ድምጽ የተሰጠው እንደምታዩት ከሆነ ተወዳዳሪ ፓርቲዎች ነጻነትና እኩልነት ፓርቲ አለ፣ የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ አለ፣ ብልጽግና ፓርቲ አለ። ከፍተኛ ድምጽ ያገኙት እጩዎች በተራ ቁጥር 6፣ 5 እና 7 ላይ ያሉት ኑር አህመድ አለዊ ሀሰን ብልጽግና ፓርቲ፣ ወይዘሮ አማረች ስማ ኤለሎ ብልጽግና ፓርቲ፣ ሀጅ ከማል መሐመድ በረካ ብልጽግና ፓርቲ ናቸው ማለት ነው።
በቦርዱ ድጋሚ ምርጫ በተካሄደበት በደቡብ ክልል የሚገኘው አንድ የምርጫ ክልልም ተመሳሳይ ውጤት ተገኝቷል።
ሶስተኛው ባስኬቶ ልዩ በቦርዱ ድጋሚ ምርጫ እንዲካሄድበት የተወሰነ ምርጫ ክልል ነው። የምርጫ ክልል ውስጥ ያለው የክልል ምክር ቤት መቀመጫ ብዛት አንድ ነው። ምርጫ ክልሉ ላይ የተመዘገቡ አጠቃላይ መራጮች ቁጥር 22,170 ነው። 25,700 ምርጫ የድምጽ መስጫ ወረቀቶችን አግኝተዋል። ተወዳዳሪዎቹ ሶስት ናቸው እንደምታዩዋቸው የብልጽግና ፓርቲ፣ የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲና የመላው ኢትዮጵያ አንድነት ድርጅት ተወዳዳሪዎች ናቸው። ተራ ቁጥር 1 ላይ ያሉት ወይዘሮ አልማዝ በዙ የብልጽግና ፓርቲ እጩ ተወዳዳሪ ከፍተኛ ድምጽ አግኝተዋል ማለት ነው። የእጩዎቹ የድምጽ ድምር ዋጋ ያላቸው ከድምጽ መስጫ ወረቀቶች ጋር እኩል ነው ይላል። ኖቱን ማየት ይቻላል። የኢትዮጵያ ብሔራዊ ምርጫ ቦርድ በአዋጅ 1133 2011 አንቀጽ 7 ንዑስ አንቀጽ 18 የምርጫ ውጤቶችን ለማረጋገጥ በተሰጠው ስልጣን መሰረት ተረጋግጦ ይፋ የሆነ ውጤት ነው ማለት ነው።
ባለፈው መስከረም 20 ምርጫ በተካሄደባቸው አካባቢዎች ከባድ የሚባል የደህንነት ችግር እንዳልተፈጠረም ወይዘሪት ሶሊያና ገልጸዋል። መለስካቸው አምሃ ለአሜሪካ ድምፅ ሬዲዮ ከአዲስ አበባ።